رحمن يا رحمن، ساعدني يا رحمن، اشرح صدري قرآن، املأ قلبي قرآن.
السلام عليكم ورحمة الله وبركاته። ውድና የተወዳችሁ የተከበራችሁ የላቤ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? الحمد لله رب العالمين። እንደምታውቁት ያው በራቢ ቤት እንግዳ ሆኜ ተጋብዣለሁኝ። ራቢዬ በዚሁ አጋጣሚ አመሰግናለሁ። የኔ ውዴት ክብር በይልኝ ስላከበርሽኝ፣ እንዲሁም commentator ኦች ስለጠየቃችሁኝ ጥያቄያችሁን ለመመለስ ተከስቻለሁ ማለት ነው። እንደምታዩት እንግዲህ የራብዬ ቤት ተዘገጃጅተዋል ማለት ነው። ሳስበው ሞቅ ደመቅ ብሎ አለ። ዝም ብዬ ስስለው ሙሽራም ነገር የሚመጣ መስሎኛል። ሙሽሮቹ ግን እነማን ናቸው የሚለውን ነገር አብረን እናያለን። እስኪ ወደ ቤት ገባ እንበል ማለት ነው። ተከተሉኝ። ያው ስትከተሉኝ like፣ share፣ comment እያደረጋችሁ ተከተሉኝ ማለት ነው። አብራችሁኝ ግቡ። ከገባችሁ በኋላ ደግሞ ያው እንዳትወጡ እስከ መጨረሻው አብራችሁኝ ግቡ። ውድና የተወደዳችሁ የተከበራችሁ የራቢ ቤተሰቦች በድጋሚ السلام عليكم ورحمة الله وبركاته። እንደውም السلام عليكم ላላችሁኝ وعليكم السلام ورحمة الله وبركاته ብያለሁ ማለት ነው። ሁላችሁንም وعليكم السلام ورحمة الله وبركاته ብያለሁ። እንኳን ደህና መጣሽ ላላችሁኝ እንኳን ደህና ቆያችሁኝ ብያለሁ ማለት ነው። አሁን ቀጥታ ወደ መልሴ እገባለሁ። ቪዲዮውን ከወደዳችሁት like፣ share፣ comment በማድረግ አበረታቱልኝ ማለት ነው። ለዚህ ቤት አዲስ የሆናችሁ subscribe፣ like፣ share፣ comment አድርጉ ማለት ነው። ኢንሻአላህ ወደ ጥያቄ ስገባ የመጀመሪያ ጥያቄ ሞክሽዬ ወይንም እሙ አብዱልአዚዝ ናች። ሁላችሁን በድጋሜ وعليكم السلام ورحمة الله وبركاته ብያለሁኝ። የኔ ፍልቅልቅ እወድሻለሁ፣ የኔ ፍልቅልቅ ብላኛለች። የኔዋ የኔዋ ማለት ነው። አመሰግናለሁኝ። ጥያቄ ስደት ላይ በስደት ሁነሽ ምን ተማርሽ ነው የሚል የመጀመሪያ ጥያቄዋ። የመጀመሪያ ጥያቄዋ በስደት ዓለም ላይ ብዙ ነገሮችን ተምሬያለሁኝ። ከሰው ጋር ለመተዳደር መተዳደርን፣ መቻቻልን፣ መከባበርን፣ መዋደድን እሱን እንዲሁም ደግሞ ዋነኛው ነገር በዲኔ ትንሽ ተምሬያለሁ ማለት ነው። በስደት ዓለም ላይ አገር ስትገቢ ምን ለመስራት አስበሻል የሚል ጥያቄ ነው ያለው። አገር ስገባ በአላህ ፍቃድ መስራት የምፈልገው ጅልባብ ቤት ነው። ጅልባብ ቤት እና ኒቃብ ቤት ነው የምፈልገው። ይሳካልሽ በልኝ። እንግዲህ ደግሞ እንደዛም ካስፈለገም የማሽኗን ነገር ያው አንዳንድ ጣል እንድታረጉ ከወዲሁ አሳስባለሁ ማለት ነው። ምክንያቱም አሁን ማሽኑ በጣም ውድ እየሆነ ስላለ 28,000 ብር እንደደረሰ ሰምቻለሁ ማለት ነው። እና ጅልባብና ንቃብ ብያለሁኝ። ይሳካልሽ በሉኝ ማለት ነው። በዱዓችሁ አግዙኝ። ሶስተኛዋ እንግዲህ ለምን ነው ፍልቅልቅ የሆንሽው ነው። እንግዲህ ዘከርጓም ይጠቅሳል። እናቴ የከፋትም ስቃለች እና ወደ እናቴ ይመስለኛል ማለት ነው። ያው ዘርከልጓም ይጠቅሳል እናቴ ማለት ነው፣ ወደ እናቴ ማለት ነው። እና በተረፈ እወድሻለሁ የኔ ፍልቅልቅ በዚያው ቀጥይበት ብላኛለች። እንግዲህ ኢንሻአላህ እኔም ውድድ አደርግሻለሁ። ከኔ የበለጠ ደግሞ አላህ ስብሐነ ወተዓላ ውድድ ያድርግልኝ። ሁለተኛ ጥያቄ አባቴ ልጅ ናት። ወደ 13 ጥያቄ ጠይቃኛለች። እሷ ቂም ያለባት ይመስለኛል። ለማንኛውም የአባቴ ልጅ እንደዚህ ባታጨናንቂኝና እንደዚህ ፍጥጥጥ ባታደርግኝ ደስ ይለኝ ነበረ ማለት ነው። እንኳን ደህና መጣሽ አሁንም ለተባልኩት ሁላችሁንም እንኳን ደህና ቆያችሁ ብያለሁኝ። ስለ አየኋችሁ፣ ስለ መጣሁኝ፣ ስላገኘኋችሁ፣ ስለጠየቃችሁኝ ደስተኛ ነኝ ማለት ነው። በደስታ ነው ጥያቄያችሁን መልሰው። የአባቴ ልጅ ያው እንግዲህ በህይወትሽ የማትደራደሪባቸው ሶስት ነገሮች ጥቀሽ ብላኛለች። መጀመሪያ በእምነት አልደራደርም፣ ሲቀጥል በቤተሰቦቼ በእናቴና በወንድሜ አልደራደርም፣ ሶስተኛ ደግሞ በጓደኞችና በሀገሬ አልደራደርም ማለት ነው። በእነዚህ ስደት በመምጣትሽ ምን አተረፍሽ? ብዙ ነገር አትርፌያለሁ። አልሐምዱሊላህ ረብል ዓለሚን። ለምሳሌ ብዙ መልካም እህቶችን አፍርቻለሁ ማለት ነው። ስደት ዓለም ላይ ባልመጣ የትም አላገኝሽም ነበር። የአባቴ ልጅ አንቺን ራሱ አላገኝሽም ነበር ማለት ነው። ያው ይህን ይመስላል ማለት ነው። ሶስተኛ በድንሽ ለተማርሽባትና የተቀየርሽባት ትምህርት ቤት መድራሳሽ ማናት? ሁራላይን ነች። ሁራላይን ወደ 44 በአሚርነትም በተማሪነትም ሁራላይን ኢቅራ ማይመንም ላይ ተምሬያለሁ። ግን ሁራላይን ነው በተከታታይ የተማርኩት ማለት ለብዙ አመት።
ይህን ይመስላል ማለት ነው። አራተኛ እሱ እንግዲህ ኢንሻአላህ አሁን የመጣሁበት ጥያቄዎች ለመመለስ ስለሆነ ይሄንን ጥያቄሽን ከይቅርታ ጋር በውስጥ በውስጥ እንገናኝበታለን ማለት ነው። አምስተኛ ለማሚና ለባቢ ፍቅርሽን ግለጭላቸው ብላኛለች። ባቢ እናቴ ለእኔ ሁለ ነገሬ ናት። አባቴን በዛ አጋጣሚ አላውቀውም፣ ምንም ማድረግ አይቻልም እና ምንም ፍቅሩ በውስጤ ምንም ነገር የለኝም። እንግዲህ የሌለኝን ደግሞ ማምጣት አልችልም። እንዴት መሰላችሁ ይሄ ነገር እኔ እንዴት እንደሆነ ብቻ አለቃ አይገባኝም። የአባት አባት ጋር ያለኝ ግንኙነት የተቋረጠ ስለነበረ የለኝም። ለእናቴ ላልሽው ግን እናቴዋ የኔ እናት የኔ ውድ እናት እወድሻለሁኝ። እድሜሽን ከኔ ቀንሶ ጨምሮ ላንቺ ያኑርሽ። እናቴ ጓደኛዬም ናት፣ እናቴም ናት፣ አባቴም ናት ማለት ነው። እናት አለሜ በጣም ነው የምወዳት። እሷም ታውቃለች እንደምወዳት። ያው ትንሽ እግረጨረጫለሁ፣ እናት ናች፣ እናት ትችለኛለች ማለት ነው። እና ማ እወድሻለሁ፣ ውድድ ነው ማረግሽ የኔ ልዩ እናት። የሁላችንም እናት ልዩ ናቸው፣ ግን የኔ እናት ለየት ትላለች። ወንዱን የሴቱን ሰርታ ያሳደገችኝ እናቴ ናት። እድሜ እንዲሰጥልኝ ዱዓ አድርጉልኝ ማለት ነው። አምስተኛ ነው። ስድስተኛ ለእኔ ፍቅርሽን ግለጪ ብላኛለች። የአባቴ ልጅ በጣም ነው የምወድሽ፣ የስደት ስጦታዬ የአባቴ ልጅ እንዴት ብዬ ልንገርሽ፣ ውድድድድ ማድረግሽ በማያልቀው ከእኔ የበለጠ ደግሞ አላህ ስብሐነ ወተዓላ ይውደድሽ ማለት ነው። እሺ በጓደኛ ማለት ምን ማለት ነው ብላኛለች። ጓደኛ ማለት ህይወት ነው። ጓደኛ አንዳንድ ሰዎች ጓደኛ የሚሏት ነገር ትርጉሙ ያልገባቸውና ትርጉሙን ስሙን ብቻ ይዘው ተግባር ላይ የሌሉ ሰዎች አሉ። እነሱ አንድ ቀን እንደሚገባቸው ደግሞ ተስፋ አደርጋለሁ ማለት ነው። ስለ ጓደኝነት ጓደኛ ማለት ህይወት ነው። መልካም ጓደኛ ከተጠጋሽ፣ መልካም ዛፍ ከተጠጋሽ ከዛፉ ጥላ ታገኛለሽ እና መልካም ጓደኛም ጋር ከተጠጋሽ ከመልካም ጓደኞች ብዙ ነገር ታገኛለሽ ማለት ነው። እና ጓደኞች ህይወት ናቸው ለእኔ ማለት ነው። ህይወት ናቸው ጓደኞቼ፣ እወዳችኋለሁ። በዚሁ አጋጣሚ በያላችሁበት አላህ ይጠብቅልኝ ማለት ነው። በህይወትሽ የተደሰትሽበት ቀን የሚል ነው። በህይወት የተደሰትኩበት ቀን እንግዲህ እናቴን እኔ ከቅዳሜ ነበር ከዚህ የገባሁት እና ከዚህ ቅዳሜ ነበር የገባሁት፣ እስከ እሁድ ድረስ እናቴ አልመጣችም ነበርና ሰኞ አሱር አካባቢ ላይ ከሰዎች ጋር ሰብሰብ ብለው ሰዎች ቀደም ብለው ወደ ግቢ ሲገቡ እናቴ ከኋላ ነበረች እና በጣም ደንግጬ ነበረ። መጨረሻ ላይ ግን ሰዎቹ የገቡትን ሰዎች ትንሽ ተረማምጃቸው እንዲስል እናቴን አየኋት። ያ ቀን ለእኔ መቼም የማይረሳኝ የደስታ ቀን ነው ማለት ነው። እናቴን ያገኘሁበት፣ ከስደት ተመልሼ እናቴን ያገኘሁበት ቀን ነው ማለት ነው። እሺ ዘጠነኛ በቲክቶክ ለሚጃጃሉ ምን ትመክሪያለሽ ነው የምትለኝ አባቴ ልጅ። በቲክቶክ ለሚጃጃሉ እህቶቼ አላማችሁን አትርሱ፣ የመጣችሁበትን አላማ አትዘንጉ ነው ብለው አላማ ቢስ መሆናችሁን ነው የሚያንጸባርቀው። ቲክቶክ ሰፈር ላይ እንደዚህ መዝለል፣ መጨፈር። አሁን ላይ የመጣው ደግሞ እንደምታዩት ልብሶች ምናምን ወቀሳዎች መጥተዋል እና ባካችሁ ያችን ምስኪን እናታችሁን እዩ። የእናንተ መከራና የእናንተ ስቃይ ለእናታችሁ ዋጋ ያስከፍላታል ነው ምለው ማለት ነው። እና ቁጥብ ሁኑ፣ ስትር ሁኑ፣ ራሳችሁን ሰትሩ ነው ምለው ማለት ነው። ቲክቶክ ላይ ለሚጃጃሉ እህቶቼ ካላማችሁ ወደኋላ ባትሉ ደስ ይለኛል ብዬ ነው የማስበው ማለት ነው። ኢንሻአላህ 10ኛ ሴቶች ባላቸውን አንድርም ያመናል ለሚለው ምን ትያለሽ? እኔንም ያመኛል። ባል ማፊ ማካፈል የለም፣ ባል ማካፈል የለም። እንጀራ በሳህን አካፍላለሁኝ፣ በዛ አልደራደርም፣ በባሉካዬ አልደራደርም ማለት ነው። ቅብኝ ሰው ሰው የአባቴ ልጅ በዚሁ አጋጣሚ ጸብ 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 አስበሽኛል መሰለኝ። እኔ ግን ያው ተናገርኩ መሰለኝ ማለት ነው። እና ባል ማካፈል ማፊ ታያለሽ እዚህ ጋር ትመጪና ማለት ነው። 11ኛ ተጫዋች እና ቀልደኛ ነሽ ከምን የመጣ ነው በሚለው ከላይ መልሻለሁኝ። እናቴ እየከፋት ራሱ ትስቃለች። አንዳንድ ጊዜ ብዙ ከመሳቄም የተነሳ እናቴ እንትላለች። እኔ እኮ የሚያሳስበኝ ነገር አንቺ እየሞሽ ራሱ ምስቅ ይመስለኛል ማለት ወድቄ ራሱ በጣም ስቃለሁ። ሰውማ ከወደቀ የለም የለም ማለት ነው። እና በጣም ነው ይሄ ነገር የእናቴ ነው ይመስለኛል ማለት ነው። እንግዲህ ዘር ከልጓም ይጠቅሳል። ወዴት እሄዳለሁኝ አስባችሁታል? ለዛ ነው ማለት ነው። ያው እንግዲህ ቻሉት ማለት ነው። 12ኛ በጣም የምትወጃትን ጓደኛ ስሟን ጥቀሽ ብላኛለች። በጣም የምወዳችሁ ሁላችሁም ወዳችኋለሁ።
አታነካኪኝ አባቴ ልጅ ተይ፣ እንኗኗር ተይኝ፣ እኔ መኗኗር እፈልጋለሁ እና አታነካኪኝ ማለት ነው። እሺ እና ስለዚህ ጓደኞቼ ሁላችሁንም ወዳችኋለሁ፣ አከብራችኋለሁኝ። ክብር ነው ማድረጋችሁ ማለት ነው፣ የኔ ውዶች ማለት ነው። እሺ ዜድዬ ቅመሜ ጠይቃኛለች። ሶስተኛ ጠያቂ እሷ ናት። ጨዋታሽ ውስጤ ነው ብላኛለች ቅመምዬ። የኔም አንቺም ውስጤ ነሽ ለማለት ነው። ውስጤ ነሽ። እሺ ሰምተሻል። ወደፊት ምን ለመስራት አስበሻል? ተናግሬ ያለሁኝ መሰራት የምፈልገው ጅልባብ ቤት እና ኒቃብ ቤት ብቻ በቃ። ከስደት ጥሩ ጎና ወይስ መጥፎ ጎን አለ ወይ? ስደት ጥሩ ጎን አለው። አዎ መጥፎ ጎኖችም አሉት፣ ግን አላንጸባረቃቸውም። ምክንያቱም ደግ እንጀራ በመጥፎ ወጥ ይበላል ይባላል እና ስለዚህ እኛ ስደትን ካማረር ነው እንደመሰለሽ ከኛ የብሱ አሉ፣ የባሰባቸው አሉ፣ ህይወታቸውን ያጡ አሉ፣ ስደትን እንደኛ ተመኝተው ያልተሳካላቸው አሉ። ለምሳሌ እንደ ሳምባ ጠባሳ ምናምን ያላቸው እህቶች ወደ አረብ ሀገር የመምጣት ፍላጎት ያላቸው መግባት እንደማይችሉ ተነግሯቸው ስንት ለፍተውና መስነው የቀሩ ስላሉ ስደትን አላማረረውም። እኔ ብዙም አመሰግነዋለሁ እንጂ ማለት ነው። መጥፎ ጎን አለው፣ አልደባበቅም። እድሜ መበላቱ ራሱ ትልቁ መጥፎ ጎን ነው። ግን አልሐምዱሊላህ ይሄ ነው። አላሁ አክበር ተነቀቅኩ። አይ ካሜራ ማኑ ምን ነው አስደነገጥከኝ። እሺ ከስደት ወደ ሀገር ለመመለስ ለምንድን ነው ብዙ አመት የምንፈጀው ነው ያለች እዚህ ብዬ እሱ ደግሞ ነገሮች አልሳካልን ስላሉ ነው። እኛ ስለለፋን ሳይሆን ደግሞ አላህ በፈቀደው ሰዓት ይሳካል እና ስለዚህ ነገሮች ስላልተሳኩልን ስላልተሟሉልን ፍላጎታችን በጣም ብዙ ስለሆነ ለዛ ለዛ ነው። ነገር ግን ተወክል አላህ በአላህ ተወክለን እኛ ቆርጠን ወደ ሀገራችን መግባት አለብን እላለሁ ማለት ነው። ሀገር የምንማንመልሰው ቶሎ አንዳንዶቻችን ያው ስላልተሳካልን ነው። ደግሞ እኛ ስለለፋን አይደለም፣ አላህ ስለፈቀደው ነው የሚሳካው እንጂ ማለት ነው። ይህን ይመስላል የኔ ማለት ነው ውድዬ ማለት ነው የኔ ቅመም ወድሻለሁ። በዚሁ አጋጣሚ ወዳችኋለሁኝ። ታላቂ የኔዋ ብላኛለች የልቤ ምርኮኛ ወይ የማዬ። እሺ አራተኛ ጥያቄ ኑራዬ ነች። እንኳን ደህና መጣች ላላችሁ ሁላችሁንም እንኳን ደህና ቆያችሁኝ ብያለሁኝ። አረብ ሀገር በስንት አመትሽ መጣሽ? ሂሳቡን እናወራርደዋለን። እርግጠኛ ነኝ የኩዌት የመጀመሪያ ስደት የኩዌት ነው። የ17 አመት በ17 አመት ነው የተሰደድኩ ማለት ነው። የገጠር ልጅ ሆነው እኔ የገጠር ልጅ አይደለሁም ለሚሉት ምን ትያለሽ? ይሄ የነበሩበትን መርሳት ነው። የነበረበትም የመጀመሪያውን ከረሳን መጨረሻችን ምንም ስለማይታወቅ ይሄ የነበሩበትን ስለረሱ ይመስለኛል። ወደ ነበሩበት ሲመለሱ የገጠር ልጅ መሆናቸው ሀራም አይደለም። የገጠር ልጅ ማለት ሁለገብ ነው። በተጠመደበት እርሻ የሚታረስ የገጠር ልጅ ነው። የገጠር ልጅ ነኝ። ተወልጄ ያደግኩበት ቦታ ላይ ያው እናገራለሁ። ወደታች ጥያቄ ይኖረኛል ማለት ነው። ስለዚህ እባካችሁ መነሻችንን አትርሱ፣ መጨረሻችሁ አያስታውቅምና ማለት ነው። እሺ የመጀመሪያ ልጅሽ ሴት ወይንስ ቢሆን ወይ እንዴት ትመርጫለሽ ብላኛለች። ይሄ አራህማን ስጦታ ነው። እኔ የተሰጠኝን ስጦታ አሜን ብዬ ነው የምቀበለው። ግን እንደው ካልሽ ሴት ብትሆን ደስ ይለኛል። እኔ ግን የመጣውን ነገር አሜን ብዬ እንደምቀበል ነው ምን የማስበው ማለት ነው። አላህ የሰጠኝን ነገር አሜን ብዬ እቀበላለሁ ማለት ነው። እሺ ስም ለማውጣት አዎ ሴት ከሆነች አህላም ነው የምላት ብያለሁኝ። አህላም ነው የምላት ሴት ከሆነች ማለት ነው። አግብተሽ የሄድሽ ቀን ምን ተሰማሽ? አግብቼ የሄድኩ ቀን ምን ተሰማሽ ነው ያልሽው? በጣም ደስ የሚል ስሜት ነው ያለው። ደስ የሚል ማለት ነው። እንደዛ ብለሽ ያዥው። እሺ አሁን ምን አስበሽ ነው ኑራዬ ወደ ኋላ መልሰሽ የዛሬ ስንት ዓመት ምናምን የሆነውን ነገር የምታፋጥጭኝ? ምን ትጠቀሚያለሽ? እስኪ ጥያቄ አሁን ምን ትጠቀሚያለሽ? እንዳላስፈልግሽ ነው። አላለቅስም።
ብትከፍልኝ አላለቅስም። ያን ነገር አስታውሼ ብትከፍልኝ አላለቅስም ማለት ነው። እሺ በተረፈ ወድሻለሁኝ የኔ እንጎቻዬ ብላኛለች። እኔም ውድድ አረግሻለሁ ጨረቃዬ፣ ውድድ አረግሻለሁ ማለት ነው። እረስቼ የምልሽ የምላሽ ቀን እሺ ስንት ብር ተሸለምሽ አለች። ኧረ ተይ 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 ተይ፣ ኧረ ተይ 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 ተይ፣ እንከራረም፣ ተይ እንከራረም፣ ተይ ተይ፣ አይጠቅምሽም።
رحمن يا رحمن ساعدني يا رحمن اشرح صدري.